ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁልኝ። በዛሬ ርዕሴ እንግዲህ ቤተሰቦቼ የነ ሶሊያና እናት በሰይፉ ሾው ቀርባ ነበረ ትላንትና እሑድ ዕለትና እርግጠኛ ነኝ ሁላችሁም ሳታዩት አትቀሩም ይሄን interview ን ማለት ነው። እውነት ለመናገር ሁላችንም ተስፋ አድርገን ነበረ። እንደዚህ አልነበረም ማለት ያው ቢሆን ነው ያን ያክል እንትን አይደለም። ገባችሁ? ልጆቹ ያላቸው ተሰጥኦ፣ ያላቸው መታደል፣ እግዚአብሔር የሰጣቸው ጸጋ እድለኞች ናቸው። ግን ደግሞ ተስፋ ስለነበረ ያኔ አይናቸው ይበራል የሚለው ተስፋ ልጆች ናቸው ሁሉ እንኳን እነሱ እኛ አለን አይደለ ህዝቡ ያለው ጉጉት ይድናሉ የሚል ማለት ይድናሉ፣ አልታመሙም፣ እግዚአብሔር ይመስገን። ግን አይናቸው ይበራል የሚል ተስፋ ሁላችንም ነበረን። እውነት ለመናገር ያው በባለፈው ጊዜ እንግዲህ ለሕክምና ባንኮክ መሰለኝ የሄዱትና በዛ መሀል ምንድን ነው የውሸት ቪዲዮ ወጥቶ ነበረ፣ አይናቸው በራ የሚል ማለት ነው። የውሸት ነው ግን የምር ቢሆን ምን አለ ያ ወሬ የምርም ቢሆን ውሸትም ቢሆን የውሸት ዜናም ቢሆን የምር ሆኖላቸው ቢሆን መልካም ነበርና በጣም ምን ያክል ሰው እንደተደሰተ ያን ወሬ ሲሰማ ያን ቪዲዮ ሁሉም ሰው ነው share ያደርገው፣ viral ነው የወጣውና ግን እውነት አልነበረም። እንግዲህ እናትየዋ ከሕክምናው ልጆቹ ተመልሰዋል። ትላንት በሰይፉ ሾው ቀርባ አልተሳካም ነው ያለችው። እና እኔ በጣም የገረመኝ ነገር ልንገራችሁ፣ የእግዚአብሔርን ታምር ማለት ነው። እግዚአብሔር ሲወዳችሁ፣ እግዚአብሔር የእሱ ልጆች ሲያደርጋችሁ ምንድን ነው ምክንያት በቃ ለእናንተ እንድትድኑ ምክንያት ነው እንትን የሚለውና እነዚህ ልጆች እንግዲህ አይናቸው ዝም ቢባል ምናልባትም ካለበት ከቦታው ሁሉ እስከ መነሳት የሚደርስ በሽታ ነበረባቸው ነው የምትለው እናትየዋና ብቻ እግዚአብሔር ይመስገን። ይሄም በምክንያት እንግዲህ አስቡ። እሷ አንደኛ እናትየዋ ለልጆቼ እኮ አይናቸው ያይ ነበረ፣ ምን ነው ባደርግላቸው፣ ምን ነው ብለፋ እንደ እናት ብላ ራሷን አትወቅስም ከዚህ በኋላ። ለምን የእናትነቷን ምንም ነገር አድርጋለች ማለት ነው። የምትችለውን አድርጋለች። በቃ እሷ ወደፊት ለልጆቼ እኮ ያኔ ልጁ ነው እንደዚህ አድርጌ ቢሆን ይድኑ ነበር እንደዚህ ብላ ሌላ እንትና አትጸጸትም። የምትችለውን አድርጋለች። ጀግና እናት ናት። ልጆቿም ደግሞ የተባረኩ እግዚአብሔር የባረካቸው በቃ እንቁ ወርቅ ልጆች ናቸውና የሚያስቆጭ ነገር የለውም ምንም ነገር ማለት ነው። መጀመሪያ ምንም አልሆኑም ልጆቹ ግን ተስፋ ስለነበረ ልጆች ስለሆኑ ውስጣቸው በቃ አይናችን ያያል ብሎ ስለሚያስቡ ያ ነገር ሳይሳካ ሲቀር ትንሽ ያው ሰው ስለሆነ ብዙ ነገር ሊሰማቸው ብዙ ነገሮች ሊንገጫገጩባቸው ይችላሉ በዚህ ሰዓት ልጆቹና ይህ ሀቅ ነው። ግን ልጆቿ ግን ልበ ብርሃን ወርቅ ማናችንም እኔ አይን ሁሉ ነገር ኑሮኝ የነዛ ልጆች ሩብ አልሆንም። ይህ ሀቅ ነው። እግዚአብሔር የባረካቸው እግዚአብሔር ከአይን ብርሃን የልብ ብርሃን እንደሚበልጥ ማየት በእነሱም እነሱን በሚመሳስሉ በብዙም ማየት እንችላለን እና ያን ያክል አንገብጋቢ ሆኖ ሳይሆን መጀመሪያም ቢሆን የመዳን አይናቸው የማየት እድል ካለው ለምን አይደረግም? ለምን አይሆንም? ለምን አይሞከርም ነው እንጂ ልጆቹ የሆነ ታመው የሆነ ችግር ሆኖባቸው አይደለም። ምንም ማን እያየ የማይሰራው ሰው መስራት የማይችለው እነሱ ይሰራሉ። ምንም የጎደለባቸው ነገር የለም እና በቃ የምናየው እግዚአብሔር ሲያድለን ነው። ሲጀመር አይን ስላለን አይደለም እና አይን የሚሰጠው ፈጣሪ ስለሆነ ብቻ እንግዲህ እናትየዋ ትላንትና በተመለሰች ጊዜ በሰይፉ ሾው ቀርባ ያለውን ነገር አስረድታለች። አንቺ ምርጥ እናት፣ ጀግና እናት ነሽ። የእናትነትሽን ኃላፊነትሽን ተወጥተሻል። ከዚህ በኋላ ያለው የአንቺ ኃላፊነት አይደለም። ምክንያቱም አንቺ እናት ማድረግ ያለባትን ነገር ሁሉ አድርገሻል። ልጆችሽ ደግሞ የተባረኩ የተቀደሱ ናቸው፣ እግዚአብሔር ይመስገን። እና ግን ቢሆን ደስ ይል ነበረ። የሚገርመው ነገር ግን እነሱ እንዲድኑ ሌላ ህመም ተጓዳኝ ህመም ነበረባቸው እና እነሱ እንዲድኑ ደህና እንዲሆኑ ያ ሕክምና እንዲሳካ ትልቅ ምክንያት ሆኖ ያው በቃ ድነዋል እኮ ገባችሁ። ሌላ ህመም አይታ አስባችሁታል። አይናቸው ካለበት አሁን ያለው አይናቸው ራሱ ካለበት እንዳይሆን የሚያደርግ ህመም ውስጣቸው ላይ ነበረ ማለት ነው እና ሌላ ችግር ነበር የተገኘው። እንግዲህ እሱ ሕክምና ተደርጎላቸው በሰላም ተመልሰዋል ማለት ነው። ሕክምና ተደርጎላቸዋል። አስባችሁታል። ዝም ብሎ ቢቆይ ከዚህ በላይ ብዙ ችግር ያመጣ ነበረ። ይሄ አሁን ኬዙ ማለት ነው። አይናቸው ከመብራቱ ውጭ አይናቸው ላይ ያለው ችግር ለነሱ ወደፊት ከባድ ነበረ። አይናቸው ካለበት ቦታ ራሱ እንዲነሳ ያደርግ ነበር አሉ። እና እንግዲህ አስቡ፣ እግዚአብሔር እንዲሁ ዝም ብሎ በምክንያት በቃ ይሄ ምክንያት ሆኖ እንዲድኑ ከዛ ነገር እንዲፈወሱ ሆነዋል። እግዚአብሔር ይመስገን ነው ይሄን ላደረገ። እንግዲህ እግዚአብሔር ካለ ደግሞ እንግዲህ በራሱ ጊዜ ደግሞ እግዚአብሔር እሱ ወደ የነገን እኛ አናውቅም፣ እግዚአብሔር ነው የሚያውቀው። እግዚአብሔር የሚወዳቸው የተቀደሱ ልጆች ናቸው። መጨረሻቸውን ያሳምርልሽ። አንቺ ምርጥ እናት ነሽ። በቃ ምርጥ እናት፣ በቃ ማድረግ ያለብሽን በሴት አቅምሽ ከአንድ ልጅ አይደለም ሶስት ልጆች ናቸው። መንታ ከመሆናቸው እንደዛ አይነት ይሄኛ የምንለው አይን ማየት የማይችል እንል የለ እሱ ያለ ሆኖ የሶስት ልጆች ለዛው መንታ ልጆች ሆነው ምን አይነት ጠንካራ ሴት እንደሆንሽ፣ የሴት ተምሳሌት እንደሆንሽ፣ ምርጥ እናት እንደሆንሽ ማሳያ ነሽ። እና አንቺ የምትችይውን ማድረግ ያለብሽን የእናትነትሽን አድርገሻል። ሌላው ደግሞ የእግዚአብሔር ስራ ስለሆነ ለእግዚአብሔር መተው ነውና እንግዲህ እንኳን ሰላም ተመለሳችሁ ብለናል። ግን በዚህ መካከል መናገር የምፈልገው ነገር ምንድን ነው? በሰው ሕይወት የምንቀልድ ሰዎች የለንም። ለገንዘብ ላይ በቃ ስግብግብነት እውነት ቢሆን ያ ውሸት ወሬው ራሱ እውነት ቢሆን ደስ ይለኝ ነበረ። ግን በዚህ መጠን ስግብግብነት፣ መስገብገብ ለገንዘብ እነዛ ልጆች ምን ተሰማችሁ? አሁን የምር ምን ተሰማችሁ? እኔ እኮ ምንድን ነው አይሚሯችሁ የሚያስበው? እንደዚ አይነት መጥፎ አስተሳሰብ ከአይሚሯችሁ ያልተጻፈ የምታነቡ ሰዎች በዚህ መጠን ቆይ ገንዘብ በቃ ገንዘብ አምላክ ይሆናችኋል ማለት ነው። እና እኔ በጣም ነው ህዝቡ ምን ያክል ልጆቹ አይናቸው እንዲበራ ከመፈለጉ፣ ምክንያቱም እውቀት ያላቸው ወርቅ ልጆች ናቸው። ማንም ልጅ ቢሆን መሆን አለበት፣ ለማንም ልጅም ቢሆን ግን እንደዛ የእናትየዋ ልፋት ከብዙ ነገር angle ሰው በጣም ጓጉቶ ነበረ። ከነሱ በላይ ሰው ሳይጓጓ ይቀራል? እና የዛን የህዝብን መጓጓት የህዝብን ፍላጎት እንትን ተጠቅማችሁ ማለት ነው። ህዝቡ በጣም ስለሚፈልገውና ጆሮ ሰጥቶ ስለሚያዳምጠው የእነሱን ነገር ትኩረት ስለተሰጠው ብቻ በእነሱ ስም ለመነገድ እዚህም እዛ ድረስ ሄዳችሁ እንኳን ደስ አላችሁ። እርግጠኛ ነኝ ገንዘቡን አግኝታችሁ በልታችሁ ጣፍቷል። እና ምን ተሰማችሁ ማለት ምን ተሰማችሁ? ያን የሰራችሁ ሰዎች ማለት ነውና እግዚአብሔር ይገስጻችሁ። በሰው ህይወት የምትቀልዱ፣ በሰው ህመም ብቻ አላችሁ። በሰው ህመም የምትቀልዱ፣ ሰው ሲታመም GoFundMe ሲሰበሰብ በእነሱ ስም እንትን ከፍታችሁ በቃ በሬሳ ላይ የምትነግዱ እንዲህ ናችሁ እና መጨረሻችሁ በጣም ከባድ ነው። አሟሟታችሁ እንደዚህ አይነት ተንኮል፣ ክፋት የሰው ልጅ አኗኗሩን ብቻ ሳይሆን አሟሟቱንም ያበላሻልና ከዚህ ተግባራችሁ ተቆጠቡ። እናንተ ምን ተሰማችሁ አሁን ላይ ማለት ነውና ለእሷ እግዚአብሔር አለላት። ነገ ሌላ ቀን ነው። ነገ ምን ሊፈጠር እንደሚችል አናቅም አናቅም። እኛ ያው እሷ ይሆናል ያለችውን የእናትነቷን ሁሉ አድርጋለች። እግዚአብሔር ይመስገን። መቼም ቢሆን አይቆጫትም። ብዙ ጊዜ ምን ይባላል፣ ውይ ልጅ ብንሆን እኮ ልጅ ብንሆን ማን ነው በፊት ቢሆን አይናቸው የመብራት እድል ነበረ፣ ምንድን ነው የማየት እድል ነበረው። ብዙ ጊዜ የሚባል ነገር ነው። መጀመሪያ ቢሆን እንደዚህ የመሆን እድል ነበረው ይባላል እና እሷም ይሄን ነገር ሳትሞክር ብትቀር ያኔ ገንዘብ አለመኖሬ አቅም አለመኖሬ ልጆቼ እኮ ያኔ በልጅነታቸው ቢሆን ይድኑ ነበር እያለች የምትቆጭበት ነገር የለም። እግዚአብሔር ይመስገን ኃላፊነቷን ትወጣለች። ጀግና እናት ነሽ እና ልጆችም ደግሞ ወርቅ ናቸው። ምንም የጎደላቸው ነገር የለም። ያው ቢያዩ ብዙ ነገር ደስ ይል ነበር፣ ግን ደግሞ እግዚአብሔር እርሱ አይሳሳትም በስራው። እግዚአብሔር ተሳስቶ አያውቅም። እርሱ ለእኛ እኛ ከምንፈልገው በላይ እርሱ እኛ የሚያስፈልገንን ያውቃል። ስለዚህ እግዚአብሔር በስራው አይሳሳትም። እግዚአብሔር የሚወደውን መልካምን ነገር ሁሉ ነው ለእኛ የሚያደርገውና ይሄኛው ነገር ልጆቹ ስላልተሳካላቸው አለመታደል መጥፎ እድል አይደለም፣ መታደል ነው። በቃ እግዚአብሔር አይሳሳትም። እግዚአብሔር በስራ ሁሉ ትክክል ነውና ተመስገን ነው ማለት ያለብሽ። ያው ምርጥ እናት ነሽ፣ ጀግና እናት ነሽ። ያው ተስፋ ነበረ ያ ልጆቹ ለጊዜውም ቢሆን እርብሽብሽ ነው የሚያደርጋቸው፣ ሰላም አይሰማቸውም። እውነት ለመናገር ለምን በቃ ተስፋ የምታደርጉት ነገር የለም የሆነ ነገር ልታገኙ ምናምን ያኔ half half እንኳ አልተባለ ማለት half half ሊሆንም ላይሆንም ይችላል ሳይሆን በቃ የመዳን እድል አላቸው ስለሆነ ልጆች ስለሆነ ጓጉተው ነበር። እነሱ አይናቸው መገለጡን ተስፋ ሲያደርጉ እንደዛ አለመሆኑ ትንሽ ገጭጓ ለተወሰነ ጊዜ ይፈጥራል፣ የታወቀ ነው። ግን በፍጹም ጀግና እናት እና ምርጥ ልጆች ምርጥ እናት ነሽና እግዚአብሔር አምላክ በጸጋ በሞገሱ ያሳድግልሽ ነው ምለው። አንቺ ደግሞ ኃላፊነትሽን ተወጥተሻል እና በውሸት ዜና የምትሰሩ፣ በሰው ሕይወት የምትቀልዱ ደግሞ ተው ተው ነው እኔ መልእክቴና ቤተሰቦቼ። እና እናትየዋን በጣም ማመስገን እፈልጋለሁኝ። እግዚአብሔር ረዥም እድሜ ጸጋ ይስጥሽ። ምርጥ እናት ነሽ፣ በቃ ጀግና እናት ነሽ እና በልጆችሽም ደግሞ የተባረክሽ ነሽ። የኛ አይን ስንት የኛ አይን አይቶ ምን አደረገ? አገር ሲያጠፋ ነው። የኛ አይን አይቶ ውሸቱንም እውነቱንም ሲያወራ ነው የምናየው። የኛ አይን አይቶ ምንም ጥሩ ነገር ሲያመንዝራ ነው የሆነው እና ምንም የነሱ ልባቸው ያያል። አይን እንደውም የሚያሳየው ሁሉ ኃጢአት ነውና መጥፎ በተለይ በዚህ ዘመን አይናችን ምንድን ነው የሚያይ? ሁላችንም እናውቃለን። አይናችን የሚያይ መጥፎ መጥፎ ላይ ነው አይደለ? የእነሱ ደግሞ ልብ አይደለ? ልብ ንጹህ ነው። ልብ ላይ ሲሆን ደግሞ አስቡ፣ ልብ ከአይን በላይ ያያል። ስለዚህ ምንም አይነት እንትን የሚለው ነገር የለም መጀመሪያም ቢሆን ማለት ነው። ያው ግን ካዩ አይቀር የሚያዩ ከሆነ ይሞከር ነው። አልተሳካም። እሱ ያን ያክል አንገብጋቢ አይደለም ለእናትየዋም ለልጆቹ ማለት ነው። እና እንኳን ደህና ተመለሳችሁ ብለናል። ሌላው ደግሞ እንግዲህ እና አብርሽ እቃ ተሰረቅን እያሉ ነው። ትላንትና እነ ፍቅርና እነ ፉአድና ፍቅር በአባይ ቲቪ ከቀረቡ በኋላ አንዳንድ ወሬዎች እየሰማው ነበርና አብርሽ የሚሰሩበት ይሄ እንትናቸው ጂፓስ ቲቪ ምናምን በቃ እንደዚህ የሚቀመጥበት room ተዘርፎ ተገኘና prank የሆነ እውነት እንግዲህ አላወቅንም እስካሁን፣ prank ና እውነት መሆኑን አልነገሩንም። ግን ትላንትና ተዘረፍን ሲሉ አንዳንድ ሰው ምን አለ፣ የተከበረ ግቢ ውስጥ እየኖሩ እንዴት አይዘረፉም? Prank ነው ምናምን ሲሉ ሰማው። Prank ሊሆን ይችላል፣ ግን የተከበረ ግቢ መሆኑ ከሌባ አያድነውም። ሌባ እኮ ኢትዮጵያ ውስጥ ማለት ነው በጣም በሚገርማችሁ ሁኔታ በጣም ተራቆ ማለት ነው። በቅርቅቅ ያለ ሙያ ነው። ምንም ነገር ብትገነባ ማለት ነው እነሱ ለመስረቅ በዛው ልክ እናንተ በገነባችሁት ግንብ ልክ እነሱ ደግሞ ይራቀቃሉ ማለት ነው። እንዴት አድርገው ያንተን ቤት መዝረፍ እንዳለባቸው። ስለዚህ እና አብርሽ የተከበረ ግቢ ውስጥ ስለኖሩ አይሰረቁም ማለት አይደለም። የሚሰረቅም እቃ ነው የተሰረቀባቸው። በእርግጥ prank ና እንትን መሆኑ ገና አለየለትም። እነሱም ዝም ብለው ነው ቪዲዮ ያለቀው። ግን የተከበረ ግቢ መሆኑ በፍጹም ከሌባ አያድንም። ልንገራችሁ፣ ኮንዶሚኒየም ላይ እንዴት ለምንድን ነው እንትን የሚሰረቀው? አሁን አረብ ሀገር ላይ አይታችሁ ከሆነ እዚህ ጋር ከታያችሁ መስኮቱ ላይ እንትን አለ፣ ብረት አያችሁ፣ የቤታችሁ ብረት አለ እና ብረቱ አሁን ሰው መስታወቱን ቢሰብረው በሩን ቢገነጥለው ብረት አለ፣ መግባት አይችልም። ኢትዮጵያ ውስጥ ኮንዶሚኒየም በመስኮት ገብተው ይሰርቁ የለ እንዴ? አያችሁ። እና እንደዛ ማሰብ አትችሉም። ውሻ ኖረ፣ ዘበኛ ኖረ፣ ምን ኖረ ከሌባ ከኢትዮጵያ ሌቦች ማምለጥ አይቻልም። እና ተራቀው በጥበብ እንትን ሆነውታል፣ ስራ አድርገውታል እና ማምለጥ አይቻልም ከእነሱ እውነት ለመናገር ማለት ነው። ግን prank እንደሚሆን ደግሞ ተስፋ እናደርጋለን ባይሰረቁ። ምክንያቱም ኢትዮጵያ ውስጥ ሁሉ ነገር ውድ ነው። እንጀራ 20 ምናምን ብር ገብቷን ሲባል ሰምቼ ደንግጫለሁ። እና ሁሉ ነገር ውድ ነው እንኳን ይሄ ማለት ነው። ግን አይሰረቅም የሚለው ነገር ግን አንድ ሰውዬ ምን ብሎ አመሰላችሁ? ሁላችሁም አይታችሁት ከሆነ አላውቅም እና ትንሽ ፈገግ ያደረገኝ የምርም ነው እና እንትን እንደዚህ የታክሲ ምንድን ነው ብር የሚይዙት የለም ታክሲ ረዳቶች እና አንዱን ልጅ ረዳት ነው እንግዲህ የመኪና ረዳት ነው የሚመስለው። አያያዙን ብሩ ራሱ እንደዚህ ምናምን ጣቶቹ መሀል መሀል አድርጎ ነው የያዘው ብሩ። እና ምንድን ነው የሆነን ሰው ካጠገቡ የቆመን እስኪ አባት ይችን ብር ዘርዝርልኝ አለው፣ ምታለኝ ምናምን ይለዋል ማለት ነው። እና ይሄኛው ልጅ ደግሞ እንዴ ፋራ ይሄ የሚወራው በሚዲያ ምናምን ይሰማል፣ እንዴት እንደሚያጭበረብሩ እንዴት እንደሚያደነዝዙ ምናምን። እና ሶስት ምናምን ደንብ አስከባሪዎች አየና ይውላችኋል ሄደና ይሄ ልጅ ብር ዘርዝርልኝ ብሎኛል እና እንደው የሆነ ነገር አስነክቶ ተጨማሪ ብር ይወስድብኝ ይሆን ወይስ ምን እንደሚያደርገኝ ተከታተሉኝ፣ የሆነ ነገር እንዳያደርገኝ ተከታተሉኝ። ከዛ ብር በላይ ከጠየቀኝ ከ200 ብር በላይ ከሰጠው ዝም ብዬ ከሰጠው ተከታተሉኝ፣ የጠየቀኝ 200 ብር ነው እና ስለፈራው ነው አላቸው። እሺ ምናምን አሉትና ሄደ ልጁ ጋር። ከዛ ቆይቶ ራሱን ቱቦ ውስጥ ነው ያገኘውና ግን ቆይቶ እዛ ውስጥ ራሱን ሲያገኘ እሱን ብቻ አይደለም ጠብቁኝ ያላቸው ሶስቱ ደንቦችም እዛ ቱቦ ውስጥ ከሱ ጋር ነበሩና ስለዚህ እንትን አያድንም ማለት ነው። ግንብ አያድንም ልላችሁ ፈልጌ ነው። ግን prank እንደሚሆን ተስፋ እናደርጋለን። ፍቅርና ፉአድ ደግሞ እንግዲህ ትላንትና በአባይ ቲቪ ሞቅ ሸብረቅ ብለው መጥተው የህይወት ታሪካቸውን በደንብ አስደምጠውናል። የፍቅር ታሪካቸውን ሳይሆን የህይወት ታሪካቸውን። ምክንያቱም የፍቅር ታሪካቸው ቅርብ ጊዜ ነው የጀመረው። መጨረሻውን ምን እንደሚሆን አናውቅም። ያው አንዳንዴ አስቸጋሪ ነው። ያኔ በሁለት እምነት ያለ ሰው I don't know፣ ግን ቅርብ ጊዜ ስለሆነ ለእንትንም አይሆንም፣ ለእኛ አሁን ለእኛ ማስተማሪያም አይሆንም። ግን አስተዳደጋቸው ምናምን ብቻ በጣም ደስ የሚል ነገር አካፍለውናል። በአባይ ቲቪ ደግሞ ሪከርድ ሊሰብሩ ነው፣ ብዙም ተከታታይ ስላላቸው ማለት ነው። ሪከርዱ የተያዘው በነ አብርሽ ሩታዬ የነበረ እዚህ ቀደም፣ እንግዲህ ዛሬ ደግሞ በእነሱ ተይዟል። ማን ነው እነሱ ሊሰብሩት ነው እንግዲህ ያው ከሰበሩት ከባድ ነው። እና ቤተሰቦቼ እንግዲህ የዛሬ መረጃ ላደርሳችሁ የፈለግኩት ይሄንን ነው። በውሸት ዜና የምትሰሩ፣ ወሬ ያልተባለን ተባለ ብላችሁ የምታቃጥሩ ሰዎች ተው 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 ነው። ህይወት አጭር ናት። ነገ እንሞታለን፣ ይቆጫችኋል ነው የምላችሁ። ሳትበሉት የተንገባገባችሁለትን ራሱ ሳትበሉ ልትሞቱ ስለምትችሉ ተጠንቀቁ የሚል መልእክቴን በዚህ አጋጣሚ ማስተላለፍ ፈልጋለሁ። ቤተሰቦቼ ለቤት አዲስ ከሆናችሁ subscribe አድርጉ። የደወል ምልክቷን ስትነኳት ደግሞ የምለቀው ቪዲዮ ይደርሳችኋል እና ሰናይ ጊዜ ይሁንላችሁ። መልካም ምሽት። አመሰግናለሁ። ሀሳብ አስተያየታችሁን ደግሞ comment ላይ ገጭ አድርጉልኝ። መልካም ጊዜ። Bye bye።